የ1499ኛው የነቢዩ መሐመድ ልደት በዓል መውሊድ ነገ እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ የበዓሉን ዝግጅትና አከባበር አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የመውሊድ በዓል አብይ ኮሚቴ ሰብሳቢ ሼህ አብዱል ሐሚድ አህመድ ናቸው ነገ እሁድ እንደሚከበር የገለጹት። በዓሉ የሰላሙ ነቢይ በሚል መሪ ቃል እንደሚከበርም ተናግረዋል።
አሁን ያለንበት ወርሃ ረቢዑል አወል ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት 1499ኛ ዓመት የምንዘክርበት ዕለት ነው። እኛም ወሩንና ዕለቱን የሰላሙ ነቢይ በሚል መሪ ሐሳብ ነቢያዊ ተልእኳቸውን፣ ትምህርታቸውንና የሕይወት ተምሳሌነታቸው የምናሰላስልበትና የምንዘክርበት ታላቅ አጋጣሚ ነው።
በዓሉ በተለያዩ መንፈሳዊ ዝግጅቶች በታላቁ አንዋር መስጂድ በድምቀት ለማክበር ዝግጅት መጠናቀቁም ተገልጿል። በዕለቱ ከጠዋቱ 12 ሰዓት ጀምሮ የተለያዩ እንግዶች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ይከበራልም ተብሏል። የእስልምና ሃይማኖት ለሰላም የሚሰጠውን ትኩረት ትልቅ መሆኑን ገልጸው ሕዝቦች ልዩነታቸውን አቻችለው በሰላም በመኖር የነቢዩን ፈለግ መከተል አለባቸውም ብለዋል።
ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በአስተምህሯቸው ካመላከቱን ወርቃማ ምክሮች አንዱ ከጾም፣ ከሰላትና ምጽዋት ከመስጠት በላጭ የሆነ መልካም ነገር የሆነው የተጣሉ ሰዎችን ማስታረቅ ነው። ቂምና ክርክርም ኢማንን የሚላጩ ድርጊቶች መሆናቸውን ስላስገነዘቡን አጥብቀን ልንርቃቸው ይገባል።
በበዓሉ ዕለት የነቢዩ መሐመድ ታሪክ ሀዲሶች የሚነበቡ ሲሆን የሃይማኖት አባቶች፣ ዑለማዎች፣ የአገር ሽማግሌዎች፣ ወጣቶች ለዚህ በቂ ዝግጅት ማድረጋቸው ተገልጿል። ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ያለምንም ልዩነት በመረዳዳት፣ በሰላም፣ በፍቅር፣ በመቻቻል ሊሆን እንደሚገባም ተነግሯል።
ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ጎረቤቱ እየተራበ እሱ ጠግቦ ያደረ ኢማኑ ጥያቄ ውስጥ እንደሚገባ አስተምረውናልና መውሊድን ስናከብር ምስኪኖችንና አቅመ ደካሞችን በማብላት ከጎናቸው በመቆም ሊሆን ይገባል። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊሞች መካከል ትስስር ለመፍጠርና ለማጠናከር ደከመኝ ሰለቸኝ ሳይሉ ሰርተዋል። ከዓመት ዓመት ይፋለሙ የነበሩ የአረብ ጎሳዎችንም በእስልምና ሰንደቅ ስር አዋህደዋል። በወንድማማችነትና እርስ በርስ በመረዳዳት ላይ ያስተማሩት ትምህርት ለሕዝበ ሙስሊሙ አንድነት ማሳያነቱ ዛሬም እጅግ ወሳኝ በመሆኑ እኛም በዚህ መርህ በመመራት አንድነታችንን ለማጠናከር ተግተን እንድንሰራ በአላህ ሱብሃነሁ ወተዓላ ስም እንጠይቃለን።
የተቸገሩ ወገኖችን በመርዳት ተቻችሎና ተከባብሮ የመኖር ባህል በሚያጠናክር መልኩ በዓሉ እንዲያልፍም ጥሪ ቀርቧል።